ሚንበር ሚንበር ቲዩብ፣ ሚንበር ቲዩብ።
ሚንበር بسم الله الرحمن الرحيم. الحمد لله رب العالمين. الحمد لله الخافض الرافع المعز المذل القابض الباسط. الحمد لله النور الحادي. الحمد لله بنعمته تتم الصالحات. الحمد لله الذي يسمع الأصوات لاختلافها ويعلم اللغات على تنوعها فلا يشغله سمع عن سمع. وأصلي وأسلم على قائدي وقدوتي وقرة عيني وحبيبي ومعلمي محمد بن عبد الله الذي بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين من ربه سبحانه وتعالى. فداك روحي وجسدي يا رسول الله. اللهم صل وسلم على سيدنا محمد عدد ما ذكره الذاكرون وغفل عن ذكره الغافلون. اللهم صل وسلم على سيدنا محمد عدد ما في علم الله، صلاة دائمة بدوام ملك الله. أيها الإخوة الإيمان والإسلام، أحييكم بتحية أهل الجنة دار السلام، وأقول لكم السلام عليكم ورحمة الله وبركاته. በዛሬው ርዕሳችን የምንገናኘው الدعوة إلى الله ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين። አላህ ስብሓንሁ ወተዓላ እንዲህ ይላል፣ ከንግግሮች ሁሉ በላጭ ወደ እኔ የተጣራ ነው ይላል አላህ። ومن أحسن قولا ممن دعا إلى الله። ዳዕዋ እንደምናቀው ወዚፈቱል አንቢያ የአንቢያ ስራ ነው። አንቢያዎች ሁሉ ተጣርተዋል። አንቢያዎች ሁሉ አስተምረዋል። አንቢያዎች ሁሉ ገስጸዋል። በዳዕዋ ላይ የሚንቀሳቀስ ሰው አላህ ያከበረው ነው። ምክንያቱም ኢኽላሱንና የአላህን ዋሕዳንያ የአላህን አንድነት ለማስተማር፣ ተውሒድን ለመንገር፣ ባሪያን ከአላህ ጋር ለማገናኘት የሚደረገው ጥሪና ወደ ኸይር ነገር ማዘዝ፣ ወደ መጥፎ ነገር መከልከል አላህ የመረጠው ሰውና ከፍተኛ ደረጃ አላህ መንዚላ ሊያስቀምጠው ያሰበው ሰው መሆኑን በተለያዩ የቁርአን አያዎችና እንደዚሁም በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አንደበት የተመሰከረላቸው ለአላህ ብለው የሚናገሩ ሰዎች ናቸው። ለአላህ ብለው የሚያስተምሩ ሰዎች። ምክንያቱም አላህ ነው ከፋዩ። አላህ ስብሓንሁ ወተዓላ የሚከፍለው ለየት የሚል የአላህ ክፍያ ከሌላው ዓለም ክፍያ ይለያያል። ምክንያቱም እስከዛሬ ድረስ ዓለም የደረሰበት Scandinavian country የማይከፍለው ያህል ክፍያ አላህ ነው የሚከፍለው። ከክፍያዎች መካከል እንደዚሁም አንድ company አንድ ሰው ተቀጥሮ እስኪ ባክህን ስለዚህ company ጥሩ ነገር አስበሃል፣ ውስጥህ ጭንቅላትህ ስር ባሰብከው ልክ እከፍልሃለሁ ያለ company የለም። አላህ ግን በነየትከው ልክ በተናገርከው ልክ እከፍልሃለሁኝ ብሎ ቃል ገብቷል። ሱብሓነላህ። አላህን ስብሓነሁ ወተዓላ ለአላህ ብለው የሚያስተምሩ ሰዎች የተከበሩ ናቸው። ለአላህ ብለው የሚናገሩ ሰዎች የተከበሩ ናቸው። ለዚህ ነው አላህ ከቃላቱ ሲጀምር ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين። ومن أحسن قولا ممن دعا إلى الله፣ እንደ ወደ አላህ ስብሓነሁ ወተዓላ ከሚጣራ ጥሪ የበለጠ ነገር የለም ይላል አላህ። وعمل صالحا መልካምን ሥራ የሠራ ሰው፣ وقال إنني من المسلمين እኔ እኮ ከሙስሊሞች ነኝ ብሎ እንደ ራሱን የመሰከረ ሰው የበለጠ የለም ይላል። أيها الإخوة፣ ባለንበት ቦታ ለአላህ ብለን እንናገር፣ ለአላህ ብለን እናስተምር፣ ለአላህ ብለን እንወርውር። ለአላህ ብሎ የሚያነሳው አላህ ያዘጋጃል። እኛ የታዘዝነውን መስራት ነው። ምክንያቱም የሚሰማ አካል የሚያዘጋጀው ረቡል ዒዘቲ ወልጀላል አላህ ነው። አላሁ ስብሓንሁ ወተዓላ ነገሮችን ሁላ ሙደቢር አልኡሙር የሚያደርገው እሱ ነውና፣ በተለይ ደግሞ በዳዕዋ እንቅስቃሴ በምንሰራበት ሰዓት ላይ ማሰብ ያለብን አንቢያዎችን ነው መከተል ያለብን። ምሳሌ ነቢዩላህ ዩሱፍ ዓለይሂ ሰላም ወደ እስር ቤት ገቡ። እስር ቤት በገቡበት ሰዓት ላይ እዛ እስር ቤት ላይ ቁጭ ብለው በተቀመጡ ቦታ ላይ ሁለት ሰዎች መጡና መናም አይተናል ፍታልን አሉት። በምን አውቀው ነው? በምን አውቀው ነው ወደ ነቢዩላህ ዩሱፍ የመጡት? በምን አውቀው ነው የመጡት?
ነብይ ነኝ ብለው አስተዋውቀው ነው? እኔ ጥሩ ነኝ ብለው አስተዋውቀው ነው? አይደለም። ራሱ እዛው ቁርአን ይናገራል። إنا نراك من المحسنين፣ ከጥሩ ሰዎች እንጠረጥረሃለን ያሉት። ምንጣፍ ያነጥፉ ነበር፣ ውሃ ያቀርቡ ነበር። ከዚያ ካሉ ሰዎች መካከል ላይ በስራ ነው የለወጧቸው። እኛ ዛሬ ስራ ስራ ሳንለወጥ በንግግር ሰው ለመለወጥ እንፈልጋለን። ተመልከቱ፣ ቁርአኑ ሲመጣ እኮ إنا نراك من المحسنين፣ እኛ እኮ ከሙሕሲን እንጠረጥረሃለን፣ በጣም በጎ አድራጊ ነህና እባክህን ተቸግረናል ፍታልን ሲሏቸው ሰይድና ዩሱፍ ዓለይሂ ሰላቱ ወሰላም በመጀመሪያ እንደው ምንድን ያሉት? እንደው በጣም አቀረቧቸውና እንደ አንዳንድ ነገር ምልክቶች ነገሯቸው። ከዚያ በኋላ እንደውም ምንድን ያስተማሩት? ተውሂድን ነው ያስተማሩት። ከተውሂድ ግን ቀድመው ያስተማሩት ምንድነው? መልካምን ምግባር ነው። ዳዒ የሆነ ሰው አኽላቅ መኖር አለበት። ጥሩ ጸባይ ካሳዩአቸው በኋላ ነው إنا نراك من المحسنين ሲሏቸው፣ ከዚያ በኋላ ነው ተውሂዳቸውን ያስተማሩት። ምንድን ያሉት? يا صاحبي السجن أأرباب خير متفرقون أم الله الواحد القهار። እናንተ የእስር ጓደኞቼ ሆይ፣ የተለያየ አማልክት መያዝ ይሻላል ወይስ አንዱ ነው የሚሻለው? ሁሉንም ሰባብር የሚጥለው እኮ አንድ አምላክ ነውና ብለው ወደ አላህ አስተዋወቁ፣ ራሳቸውም ነገሩ። أيها الإخوة፣ ለአላህ ብሎ የሚንቀሳቀስ ሰው ኸይረ ዱንያ ወልአኺራ አላህ ያሳካለታል። አላህ ለአላህ ብሎ የሚንቀሳቀሱ ሰዎችን ውለታ አይበላም። መልካም ስራ የሚንቀሳቀሱትን። እስኪ ወደ ሰይድና ሱለይማን እንመልከት። ነቢዩላህ ሱለይማን ዓለይሂ ሰላቱ ወሰላም ሁድሁድ የሚባል ወፍ ነበራቸው። ይህ ሁድሁድ ግቢያቸው ሲገቡ ያጡታል። ما لي لا أرى الهدهد፣ ይህ ሁድሁድ የሚባለው ወፍ አላየሁትም፣ የት አለ? የሄደበት ቦታና አንዳንድ ነገሮችን ካላመጣ እቀጣዋለሁኝ፣ አይቀጢ ቅጣትን እቀጣዋለሁኝ ወይንም አርደዋለሁኝ አሉ። በዚህ ጊዜ ይህ ወፍ መጣና የት ሂደህ ነበር ሲሉት إني رأيت قوما يسجدون للشمس፣ እኔ ሰዎችን አይቻቸዋለሁ፣ ለፀሐይ ጎንበስ ሲሉ አይቻለሁ፣ አሚራቸውም ሴት ነች ብሎ ነገራቸው። በዚህ ጊዜ እሳቸው ደብዳቤ ላኩ። ደብዳቤ በማን አማካኝነት ላኩ? በሁድሁድ በወፍ አማካኝነት። ዛሬ ፖስታ ቤት ብትሄድ የምልክቱ እርግብ ነው። በቀደም የሆነ ጉዳይ ላይ ገብቼ ምንድነው ምልክታችሁ ይሄ ነገር ስለው ጊዜ አላቁም ሲል ተመልከት፣ ነቢዩላህ ዩሱፍ ነቢዩላህ ሱለይማን ዓለይሂ ሰላም መልእክት የላኩት በወፍ ነው። ያንን ወፍ ላኩትና ያንን ብዙ ታሪክ አለው፣ ጊዜ ወቅቱ ስለማይበቃ ነው። ያንን ታሪክ አይቶ አደረሰ። ከዚያ በኋላ ሰዎቹ ተመልከቱ፣ በወፍ ምክንያት ደብዳቤውን ተልኮ መልእክቱን ደርሷቸው እንደሰለሙ ቁርአን ያስረዳል። أيها الإخوة፣ እዚህ ጋር ያመጣሁት ምንድነው? ወፍን እንኳን በዳዕዋ ስለተሳተፈ ሁድሁድ ብሎ አላህ ቁርአን ላይ ጠቀሰው። ሱብሓነላህ። ስለዚህ እንመልከት፣ ነቢዩላህ ሱለይማን ዓለይሂ ሰላም ዘመን ላይ ጉንዳን ነበረች። ምንድን يا صاحب፣ እናንተ ሰዎች ወይ እናንተ ጉንዳኖች ሆይ እንደው ادخلوا مساكنكم لا يحطمنكم سليمان وجنوده وهم لا يشعرون፣ እናንተ ጉንዳኖች ሆይ ቶሎ ብላችሁ ምሽጋችሁ ስር ግቡ፣ ምክንያቱም የሰለሞን ጦር መጥቶ እንዳይሰባብራችሁ የሚል ነገር ተናገረች። أيها الإخوة፣ ወላሂ ጉንዳንን ራሱ አላህ መዝግቦ አስቀምጧል። እንመልከት፣ ሐቢበ ነጃር የሚባል ሰው ነበር። ይህ ሰውዬ ተከተሉት፣ من لا يسألكم أجرا وهم مهتدون ብቻ በማለቱ፣ አንድም ቀን ኢባዳ ሳያደርግ እቺን ቃል ብቻ ወደ ኸይር በማመላከቱ ብቻ ገደሉት። ይሄ የገደሉትን ሰውዬ ምን አለ? እንደው አላህ የማረለትን ሁኔታ ሲናገር يا ليت قومي يعلمون بما غفر لي ربي وجعلني من المكرمين፣ አላህ እኮ የተከበረ ቦታ እኮ አስቀምጦኛል። ኡመቶቼ እንዳለ ቢያውቁ ኖሮ፣ ህዝቦች ቢያውቁ ኖሮ ምን ያህል ደስተኛ በሆኑ ብሎ ያሰበ ነው። أيها الإخوة፣ በዳዕዋ እንቅስቃሴ የሚንቀሳቀስ ሰው وظيفة الأنبياء ነውና በዳዕዋ ስራ ማመላከቱ ለምንድን ነው ያቃተን? ለገዛ ሚስታችን፣ ለቤተሰቦቻችን፣ ለጓደኛችን ዳዕዋ ማድረግ ስላቆምን ሌሎቹ ዳዕዋ ያደርጉልናል። ባጢል ይዘው ይሰብኩናል። እኛ ሐቅ ይዘናል ያልን ሰዎች በሐቅ ነገር ላይ ለምንድን ነው ሰዎችን ማስተማር ያቃተን? ተሳደቡ አይልም፣ ተማቱ አይልም፣ በግድ አሳምን አይልም። በአኽላቅ፣ በጸባይ፣ በጥሩ ስነ ምግባር ሰዎችን ወደ ዳዕዋ አምጡ ነው የሚለው። እኛ ማድረስን ያለብን ቀልብ ከፍቶ የሚያስገባው አላህ ነው። የእኛ ስራ ምንድን ነው? መንገር ነው። ወማ ዐለይከ ኢላ ልበላግ፣ ማድረስን እንጂ ማስገደዱ አያገባህም። በሌላ ቁርአን አያ ላይ ለስተ ዐለይህም ቢሙሰይጢር፣ በማስገደዱ ላይ አያገባህም ስለሚል አላህ ስብሓንሁ ወተዓላ ከህዝቦቹ ሁላ ጥሩ ህዝብ ማለት ኡመተ ሙሐመድ ነው። ከኡመተ ሙሐመድ ሁላ ህዝብ ጥሩ ደግሞ ማለት ምንድን ነው? ዳዕዋ ስር የተሰማራ ሰው ነው። አላህ የምንሰማራ አላህ ያድርገን። ምክንያቱም كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر፣ በኸይር ነገር ታዛላችሁ፣ በመጥፎ ነገር ትከለክላላችሁ። በጣም ጥሩ ሰዎች ማለት እናንተ ናችሁ ተብሏል። በመጨረሻም ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የመጨረሻ ሐጅ ሲያደርጉ 124,000 ሰሓባ ባለበት ቦታ ላይ ዳዕዋውን አስተላልፈው ጌታዬ መስክርልኝ ብለው ካስተላለፉ በኋላ ሱብሓነላህ ያ ሁላ ሰው ሰሓባ ተቀበለ። ነገ የቂያማ ቀን አላህ ጅብሪል ይጠይቀዋል። ይህ ዲኑ የት ሄደ ሲባል ጊዜ ለአንቢያ ሰጠው ይላል። አንቢያዎች የት ሄደ ሲባል ጊዜ ለሰሓባዎች አስረክበናል ይባላል። ሰሓባዎች የታለ የዚህ ዲን ሪሳላ ሲባሉ ጊዜ አጥንታችን ይመስክር ይላሉ። ሀበሻ ምድር ላይ የተቀበሩ አሉ፣ ዓለም ላይ የተበተኑ አሉ። بسبب الدعوة ተበትነዋልና እኛስ ምንድን የሠራ ነው? እንንገር፣ እንጥራ። የሚያደርሰውና ቀልብን የሚከፍተው አላህ ነውና ሁላችንም ለኸይር ነገር ለዳዕዋ የምንንቀሳቀስ፣ በዳዕዋ ላይ የምንሰራ፣ ለአላህ ብለን የሚያደርጉ ሰዎች አላህ ያድርገን። ነገ የውመል ቂያማ ቀን ከአንቢያዎች ጋር አላህ ይቀስቅሰን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
ሚንበር ሚንበር ቲዩብ፣ ሚንበር ቲዩብ።
ሚንበር